እዚህ መጥቶ ነው እንዴት አድርጌ ነው ማሰማት?
ይሰማል።
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا، وصلى اللهم وسلم وبارك على عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እሺ፣ የምንችለውን ያህል እንግዲህ ለማሰማት እንሞክራለን። የቱ ጋር ነበር ያቆመው? ሐዲሱ? እሺ፣ ቀጥል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله
صلى الله عليه وسلم.
وله عن عقبة بن عامر مرفوعا: من تعلق تميمة فلا أتم الله له، ومن تعلق وداعة فلا ودع الله له. وفي رواية: من تعلق تميمة فقد أشرك.
ከዚህ የዘገበልን አንድ ሐዲስ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው ላይ እጁ ላይ ቀለበት ተመለከቱና ምን አሉት? ማሂያ አሉት አይደለም? ምን ማለታቸው ነበር? ማሂያ ማለት ምን ማለታቸው ነው? ለምንድን ነው ያደረከው ብለው ጠየቁት። ከዛ በኋላ ያደረገበትን ምክንያት ተናገረ፣ ድካም መከላከያ እንደሆነ ማለት ነው። እናም ይሄ ደግሞ ድካም እንጂ አይጨምርልህም አሉት አይደለም? እንዚها አውልቀህ ጣላት፣ فإنها لا تزيدك إلا وهنا አሉት። አውልቀህ ጣል፣ ድካምን እንጂ አትጨምርልህም። እንዴት ነው ድካምን የምትጨምርለት? እንዴት ነው ድካም የምትጨምርለት ነበር? እንዴት ነው? ሁለተኛ ቅጣቱ ድካሙ ባላህ ማጋራቱ ልክ ነው፣ ግን እንዴት ነው የሚደክም? ድካም እንጂ አትጨምርልህም አሉት። በሽታውን አይከላከል፣ ግን ጭራሽ ድካም ይጨምርብሃል አሉት። እንዴት ነው ድካም የሚጨምርበት? የአላህ Subhanahu Wa Ta'ala ምን ያጣል? እገዛ ያጣል ማለት ነው አይደል? የተንጠለጠለበት ነገር ላይ አላህ ይተዋል። በቃ በዚህ የተመካው ይጥቀምህ ይለዋል ማለት ነው። ለዚህም ነው ብዙ ጊዜ እንደዚህ ህርዝ የሚታሰርባቸው ልጆችን ብታያቸው ከብቶችም የሚሆኑ ብዙ ጊዜ ታማሚዎች ናቸው። በጣም በበሽታ ሰበቡ እንዳለ ሆኖ ሰበብ ነው ብለው ያሰቡት ነገር ግን ሁሌ ታማሚዎቹ እነሱ ሆነው ይታያል ብዙ ጊዜ ማለት ነው። ለምን እነኚህ ልጆች የሚሆኑ እንስሳት ከአላህ Subhanahu Wa Ta'ala እርዳታን እንዳያገኙ አድርገዋቸዋል ያደረጉት ባለቤቶች ማለት ነው። አላህ Subhanahu Wa Ta'ala ትተው የተንጠለጠለው ነገር ላይ ስለተመኩ አላህ ይተዋቸዋል። መን ተዓለቀ ሸይአን ውኪለ ኢለይሂ፣ አንድ ነገር ላይ የተንጠለጠለ ሰው ማለት ነው ራሱን እዛ ላይ ያስደገፈ ሰው አላህ ይተዋል። ገንዘቡ ላይ የሚመካ ሰው ይጥቀምህ ገንዘብህ ይለዋል። ስልጣኑ ላይ የሚመካን ሰው ስልጣንህ ያዋጣ ይለዋል እስከ መጨረሻው፣ ግን አያዋጣውም። ስለዚህ ማንኛውም ነገር ላይ መደገፍ የአላህን እርዳታ እንድናጣ ያደርጋል ማለት ነው። ከዚህ ሐዲስ የምንማረው ትልቁ ነገር ዛሬ የምናየው ወለሁ አሁንም በኢማሙ አህመድ ዘገባ ማለት ነው። ወለሁ ማለት ኢማሙ አህመድ ነበሩ የዘገቡት የቅድሙን። ወለሁ አሁንም በኢማሙ አህመድ ዘገባ ሆኖ ግን አን ዑቅበት ብን ዓሚር ከዑቅባ ብን ዓሚር ነው ሐዲሱ ዘጋቢ ሐዲሱ ያወራው ሰው ይለያል። አላህ ስራውን ይውደድለትና መርፉዓን ከመልእክተኛው ሰለላሁ ዐለይሂ ወሰለም በተነሳ ሐዲስ ማለት ነው። መርፉዕ ማለት ንግግሩ የአላህ መልእክተኛ ጋር የደረሰ ንግግር ሐዲስ ማለት ነው። ለምንድን ነው መርፉዕ ነው የሚለው ንግግር? ከመጀመሪያው ሐዲስ ላይ መርፉዕ ነው የሚል የለም፣ ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ደርሷል ንግግሩ። ለምንድን ነው? ወይ እዚህ ሐዲስ ላይ ቃለ ረሱሉላህ አላለም ሰውየው፣ ወይ ሰሚዕቱ ረሱለላህ አላለም፣ ወይ አነ ረሱለላህ አላለም። ስለዚህ ይሄ ሰው ያወራው ወሬ የራሱ ንግግር ይመስለን ይሆናል ዝም ቢባል ማለት ነው። ለዛ ነው መርፉዓን የሚለው ቃል የሚጨመርበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረውታል ማለት ነው። ንግግሩ ከእሳቸው የተነሳ ነው ማለት ነው። የእሱ ንግግር እንዳይመስላችሁ። አለበለዚያ ይሄ ባይባል ይሄ ንግግር የማን ነው የሚለው ንግግር ያጠራጥር ነበርና ነው። እና መን ተዓለቀ ተሚመተን፣ መን ተዓለቀ ማለት ያንጠለጠለ ማለት ነው።
አንዱ ትርጉም ተሚመተን ያንጠለጠለ ነው አንዱ ትርጉም፣ ልብ በሉ። ሌላኛው ትርጉም ላይ ደግሞ የተንጠለጠለም ይሆናል፣ የተመካ ማለት ነው። ተሚማ ላይ የተመካ ማለት ነው። መን ተዓለቀ ሸይአን የሚል ደግሞ ሌላ ሐዲስ ስላለ ነው። መን ተዓለቀ ሸይአን ውኪለ ኢለይሂ የሚል ሐዲስ አለ። እዛ ቦታ ላይ አሁን አንድ ነገር ላይ አንድን ነገር ያንጠለጠለ ማለት አይደለም። አንድ ነገር ላይ የተንጠለጠለ ተወኩል ያደረገ ማለት ነው። ስለዚህ ይህ ሐዲስ መን ተዓለቀ ተሚመተን ተሚማን ያንጠለጠለ ወይም ያሰረ ማለት ነው አንዱ ትርጉም። ሌላኛው ትርጉም ተሚማ ላይ የተመካ ማለት ነው። ለአይነናስ ብሎ ሂርዝ ነው ተሚማ ማለት ነው። ሂርዝን ያንጠለጠለ ወይም ሂርዝ ላይ የተመካ ሰው ለየትኛውም ጉዳዩ ሀጃ መውጫው ማለት ነው፣ በሽታ መከላከያ ብሎ በዚህ የተመካ ሰው فلا أتم الله له አላህ አያሟላለት ጉዳዩን። فلا أتم الله له አላህ አያሟላለት፣ የሚያስበውን ነገር አላህ ያሳካለት ማለት ነው። አያችሁ፣ ለዛ ነው አንድ ሂርዝ አለበት አይነናስ ያጠቃዋል ተብሎ የሚታሰብ ህፃን ልጅ ላይ ሂርዝ ማሰር ይብስ ምን ያመጣል? አይነናሱንና ሌሎች በሽታዎችን ያባብስበታል። ምክንያቱም አላህ ሐሳቡን አይሙላለት ብሏል የአላህ መልእክተኛ። ረገሙት። ሂርዝ ያንጠለጠለ ሰው አላህ አይሙላለት ጉዳዩን። فلا أتم الله له ማለት ጉዳዩን አይሙላለት የሚለው ንግግር ሰፊ ነው። ብዙ ጉዳዮች አይሟሉለትም ይሄ ሰው። ከዛ ውስጥ ዋነኛው ይሄ ሰውዬው ስራዬ ብሎ ያንጠለጠለበት ዓላማ አለ። አይንናስን ለመከላከል ብሎ አይደል? ይሄ ጉዳይ አይሳካለትም። በሌላ እንኳን ሰበብ ሊወገድ የሚችለውን ነገር አጠፋ ይሄ ሰው። ለምን የአላህ መልእክተኛ ረገሙት? ሂርዝ ላይ የተንጠለጠለ ሰው። ስለዚህ ሂርዝ ያንጠለጠለ ህፃን ልጅ ይብስ እንደውም አይነናስ ሊከላከል ቀርቶ አይነናስ ያመጣበታል። በሽታው በሽታ መከላከያ ሳይሆን በሽታ አምጪ ነው ማለት ነው ነገሩ። እንዲህ አይነት ነገሮች ማለት ነው። ስለዚህ አላህ አያሟላለት ማለት እርግማኑ ቀላል አይደለም። ይብስ እንደውም ያባብስበታል። እሺ ወመን ተዓለቀ እንደገና ያንጠለጠለ ወይም የተመካ በምን ላይ ወድዓተን ዛጎል ላይ ወይም ዛጎልን ማለት ነው። ዛጎል የሚባለው ይሄ ምንድነው? አንቀልባ የልጆችን የሚሸከሙበት ቆዳ አለ አይደል? እሱ ስርስር የተንጠለጠሉ ጌጦች አይታችኋል? እሱ ዛጎል ይባላል። ዛጎል ታውቃላችሁ አይደል? የምታውቁት ታውቁታላችሁ፣ የማታውቁት ደግሞ እንግዲህ ዛጎል የሚባል አንድ ልክ ከባህር እንስሳት የሚወጡ እንስሳትን ቀንድ አውጣ የሚመስል ነገር እጥፍ እጥፍ ያለ ነው አይደል? ጫፉ ልክ የባቄላ ፍሬ የሚያካክሉ ናቸው። እነሱ ይታሰራሉ። ለምን ተብሎ ለተለያዩ በሽታዎች ለጂን በተለይ መከላከያ ተብሎ ለጂን ብዙ ጊዜ ጂኖችን ይከላከላል ተብሎ ይታሰራል፣ ይንጠለጠላል። እሱ ይሄ ዛጎል ማለት ነው። ልጆች ለልጆቻቸው መሸከሚያም ሲያደርጉት ይሄንን ንያ አላቸው። ከሌላ ጌጣጌጥ ይልቅ ወይም ጌጣጌጡን ካለማድረግ ይልቅ ይሄንን የሚመርጡበት አንዱ ዓላማ ይሄ ነው። ምን አለበት ማለት ነው? መጠበቂያም አድርገው ያስቡታል። ይሄንን መሸከሚያውን ራሱ ማለት ነው። መሸከሚያውን ሀታ ለልጆች የሚሸከሙበት ይሄ አቂዳ አላቸው ሁሉም ባይሆኑ። ስለዚህ ይሄንን ያንጠለጠለ ወይም በዚህ የሚመካ ሰው ለበሽታ መከላከያ ለልጁ ፈላ ወደዐ አላሁ ለሁ አላህ Subhanahu Wa Ta'ala አያረጋጋው ማለት ነው። አላህ ስኩን የሚባል መረጋጋት የሚባል ነገር አይስጠው። ሁሌም ተረብሾ ሁሌም ተጨንቆ ነው የሚኖረው ይሄ ሰው። በዚህ የሚመካን ሰው አላህ አያረጋጋው አሉ የአላህ መልእክተኛ። አያረጋጋው ሰከን የሚባል ነገር እንዳይኖረው ማለት ነው። ስለዚህ ትንሽ ኮሽ ካለም ትንሽ እንቅፋት እንኳን ቢመታው አይረጋጋም። ሁሌ ምን አይነት ሰው ነው ማለት ነው? በ tension የተሞላ ሰው ነው ይሄ ሰው። እሱ እረጋጋለሁ ሰላም አገኛለሁ ብሎ ያደረገው ነገር ይብስ tension በ tension ያደርገዋል። ስለዚህ ይሄንን ሰው አላህ ምን የአላህ መልእክተኛ እንደው ሁሌ ጭንቀታም tension ኣም እንዲሆን ያደርገው ማለት ነው። በዚሁ ተመሳሳይ ነው። ጎማን ብረትን የሚያስሩ ሰዎች አሉ። አሁን እግራቸው ላይ እጁም እግሩም አራቱም ላይ የሚያስሩ ሁሉ አለ ጎማ። ይሄንን ጎማ የሚያስር ሰው ሁሌም ጭንቀታም ነው። አጋጥሟችሁ ከሆነ ታውቃላችሁ፣ ያጋጠማችሁ ሰዎች ያጋጠማቸው ሰዎችም ያውቃሉ። ነው ሁል ጊዜ የተረበሸ ነው። ይሄ ለበሽታው መከላከያ ብሎ ይሄንን የሚያደርግ ሰው ማለት ነው። ለምን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተራገሙት አይቀርማ። ቅድም ያልኳችሁ የእርሱም ጉዳይ ነው። ስለዚህ እንዲህ አይነት ነገር ላይ የሚንጠለጠል ሰው ወይም ያንጠለጠለ ሰው አላህ ያረጋጋው ብሏል። ሁሌም በ tension በጭንቀት የሚኖር ሰው አላህ ያደርገው ብለው አላህ መልእክተኛ ረግመውታል ማለት ነው። ስለዚህ ይሄን ኢማሙ አህመድም ኢማሙ ሐኪም ዘግበውታል። وفي رواية ይሄ ንግግር ግልጽ ነው አይደል? وفي رواية በሌላ ዘገባ ደግሞ من تعلق تميمة ሂርዝ ያንጠለጠለ ሰው ማለት ነው። ሂርዝ ያንጠለጠለ ሰው فقد أشرك በእርግጥ አጋርቷል። በእርግጥ አጋርቷል። هذا الشرك ይሄ ሽርክ ታዲያ ሽርኩ أكبر ነው أصغر ነው? ሂርዝ ያንጠለጠለ ሰው በእርግጥ አጋርቷል ይላል ሐዲሱ። ግን ሽርኩ አክበርም ሊሆን ይችላል፣ አስገርም ሊሆን ይችላል። የሽርክል አክበርና የሽርክል አስገርን ልዩነቶች አይተናል። ዋና ዋናዎቹ አራት ነጥቦች አይተናል አይደል? ትልቁ ሽርክ ብቻ ከትንሹ ሽርክ የሚለይበት አንደኛ ሰውየውን ጀሃነም ያዘወትረዋል አይደል እንዴ? ሁለተኛ ከእስልምና ያስወጣዋል። ሶስተኛ ሌሎች ስራዎችን ያበላሻል። አራተኛ ደምና ንብረትን ሐላል ያደርጋል ብለናል አይደል እንዴ? ስለዚህ ሂርዝም ከሁለቱ አንዱ ሊሆን ይችላል። ወይ ትልቁ ሽርክ ይሆናል ወይ ትንሹ ሽርክ ይሆናል። በምን ትልቁ ሽርክ የሚሆነው ሂርዙን የሚያንጠለጥለው ሰው በሂርዙ ላይ ብቻ የሚመካ ከሆነ ማለት ነው። ለአይንናስ መከላከያ ብሎ ሂርዙ ብቻ በቃ ያድናል ወይም ሂርዙ ይከላከላል ሙሉ በሙሉ አይንን ብሎ ይሄ ቀስድ ካለው በዚህ ቀስድ ከሆነ ሽርኩ አክበር ነው። ለምን هذا الشرك في التوكل ነው የሚሆነው። ሽርኩ በተወኩል ነው በቃ ቀጥታ የሚሆነው ማለት ነው። ማለት አላህን ትቶ በሂርዙ ላይ ሙሉ በሙሉ ከተወከለ ማለት ነው። ባጭሩ ሂርዙ ነው በሽታ የሚከላከለው የሚል አቋም ያለው ሰው ከሆነ የሚያስረው እንስሳም ላይ ይሰረው ሰውም ላይ ይሰረው هذا ሽርኩ አክበር ነው። ሂርዙ ደግሞ ትንሹ ሽርክ የሚሆንበት አይ አላህ ነው የሚፈውሰው፣ አላህ ነው የሚከላከለው፣ ግን ሰበብ ነው እንደ ሰበብ ነው የተጠቀምኩት ይህንን ነገር ሰበብ አድርጌ ነው ብሎ ካሰበ ትንሹ ሽርክ ነው። ከሽርክነት አሁንም አይላቀቅም። ምክንያቱም ሰበብ ያልሆነን ነገር ሰበብ አድርጓል። ይህ ሰውዬ ሸሪዓዊ ሰበብነት የሌለውን ነገር ሰበብ አድርጓል። ምንም ግንኙነት የለውም። ሸሪዓው ሕክምናን ሰበብ አድርጓል። ምክንያቱም ግንኙነት ስላለው የሚሰጠው ታብሌት የሚሰጠው መርፌ ሄዶ በሽታ አምጪ ተዋሲያንን ወይም ደግሞ በሽታው ያለበትን ቦታ በትክክል ግንኙነት ባለው መልኩ ምን ያደርጋል? ያክማል ወይም ደግሞ ይገላቸዋል። አይደል እንዴ? በትክክል የሚታወቅ ነገር ነው ይሄ። አላህ Subhanahu Wa Ta'ala በሰጣቸው መልኩ እነዚህ ጥበበኞች ወይም ሐኪሞች ይሄን አላህ የሰጣቸው ችሎታ ነው፣ ሰበብ ነው። ይሄ ግን ምን ያገናኘዋል? የሰውን አይን እጅህ ላይ ብረት በማሰር ብር በማሰር እንደውም አንድ ወንድማችን ከትላንት በስቲያ ምንድን ነው ያለኝ ባለፈው ቂራት ላይ ብር የሚያስሩ ሰዎች አሉ። ለምን እንደሆነ ለአይን መከላከያ ብሎ ማለት ነው። ብር ያሰሩ ሰዎች እንደውም አይን ይበዛባቸዋል የባሰ ማለት ነው። ስለዚህ እንደው አይደለም በሽታ ሊከላከል በሽታ አምጪ ነው። በተቃራኒው ያለ ነገር ነው ሰው እያደረገ ያለው። በሽታ ከመከላከል አልፎ በሽታ አምጪ ነገር ነው ሰው የሚያደርገው። ስለዚህ ይሄን ነገር ማድረግ ሰበብ ነው ብሎ ማድረግ በራሱ ሽርክ ነው። ሰበብ ነው አላህ ነው የሚያድነው ብሎ እንኳን ማድረግ ነው። ምክንያቱም ሸሪዓው ሰበብ ያላረገውን ነገር ሰበብ ስላደረገ ማለት ነው። እና ጭራሽ እሱ ላይማ ሙሉ በሙሉ የሚመካበት ከሆነ ከእስልምና የሚያስወጣ ጉዳይ ነው። ስለዚህ ይሄ ንግግር ሙጥለቅ ነው። መን ተዓለቀ ተሚመተን ሂርዝ ያንጠለጠለ ሰው ፈቀድ አሽረከ፣ በእርግጥ አጋርቷል። ሽርኩ የትኛው ሽርክ ነው? ይኸው በተፍሲል እንደዚህ አይነት አቋሙ ነው የሚወሰነው። የሰውየው አቋም ሽርኩን ወይ አክበር ወይ አስገር ያደርገዋል ማለት ነው። ግልጽ ነው አይደል?
ولابن أبي حاتم عن حذيفة أنه رأى رجلا في يده خيط من الحمى فقطعه وتلا قوله تعالى وما يؤمن أكثرهم بالله إلا وهم مشركون.
እሺ ولابن أبي حاتم كابن أبي حاتم دمو عن حذيفة رضي الله عنه حذيفة الله سلام ይመለስና እንዲህ የሚል ሐዲስ አለ ወይም እንዲህ አይነት ንግግር አለ ማለት ነው። ንግግር አለ እና ይሄ ሐዲስ የሱ የሁዘይፋ ስራ ትክክለኛ በትክክል ተግብሮታል፣ ስራውን ተግብሮታል በሌላ ለፍዝ ማለት ነው። ይሄ ግን ሰነዱን ሙንቀጢዕ ነው፣ ሰነዱ የተቆረጠ ነው ይላሉ የሙሐቂቆች የሐዲሱን ደረጃ የሚያጠኑ ሰዎች ማለት ነው። ስለዚህ ይሄ ተግባሩ የሁዘይፋ ተግባር በሌላ ቦታ አለ። አንድ ቤት ውስጥ ገብቶ በሽተኛ ሊጠይቅ ያደረገው ነገር አለ። ስለዚህ ለማንኛውም ይሄ ምንድነው ሐዲሱ እንደተባለ እኔ አነ ረጁለን አነሁ ረአ አነሁ እሱ ሁዘይፋ ማለት ነው። አነሁ ረአ እሱ ተመለከተ ረጁለን አንድን ሰው ተመለከተ። ሁዘይፋ ማለት የመልእክተኛው ሰለላሁ ዐለይሂ ወሰለም ሚስጥረኛ በመባል ይታወቃል። ሚስጥር የሚነግሩት ሰው ነበር እሱ። የአላህ መልእክተኛ ሰሃቦችን በተለያየ ስራ የተለያዩ ሰሃቦችን መርጠዋል። አቡበከርን ለሌላ ጉዳይ፣ ዑመርን ለሌላ ጉዳይ፣ ሁዘይፋን ለሌላ ጉዳይ፣ ኻሊድ ኢብኑ ወሊድን ለሌላ ጉዳይ እና ቢላልን ለሌላ ጉዳይ። ስለዚህ ሰዎችን በሙያቸው እና በሚሆኑበት ቦታ ላይ ሰዎችን እንደየ ሁኔታው አስቀምጠዋል። የአላህ መልእክተኛም መርጠዋል። ከዛ መካከል ሁዘይፋን ለሚስጥር ጠባቂነት ወይም ሚስጥር የሚያካፍሉት አድርገው መርጠውት ነበር እና ሁዘይፈቱል የማን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደው የሚስጥር እስከመባል ነው የሚታወቀው። እና አነሁ ረአ ይሄ ሰው ተመለከተ፣ ረጁለን አንድን ሰው ተመለከተ፣ في يده እጁ ላይ ኸይጡን ኸይጥ አለ፣ የታሰረ ገመድ ማለት ነው። ገመድ ነገር አለ፣ ክር ነገር አለ እጁ ላይ። እዚህ እጅ ላይ ተመልክተዋል ይህንን ነገር ሁዘይፋ።
من حمى እሱ ደግሞ የታሰረው من حمى ከዚህ በፊት من الوهانة እንዳልነው ነው። ከሑማ መከላከያ ነው፣ ከትኩሳት ማለት ነው። ትኩሳትን መከላከያ ብሎ ነው እሱ ትኩሳትን መከላከያ ብሎ ነው ወይም ትኩሳትን ያቀልልኛል ብሎ ነው ይሄን ክር ያሰረው። አንዳንድ ሰዎችም አሁን ብትጠይቋቸው ጎማ ለምን እንደምታስረው ቁርጥማት አለብኝ፣ ራስ ምታት ያስቸግረኛል ይላሉ። ይሄንን ይላሉ። ሐቂቃ ብትጠይቋቸው ማለት ነው። ሁሉም ሰው ላይል ይችላል። ዝም ብዬ ነው ያሰርኩት እኔ ለጌጥ ነው ደስ ስለሚለኝ ነው ሊል ይችላል። ግን ለቁርጥማት፣ ለትኩሳት፣ ለሆድ ቁርጠት ምናምን ብለው የሚያስሩ ሰዎች አሉ። ይሄም ሰው ለትኩሳት ብሎ አስሮታል። እና ይሄ ያሰረበትን ያሰረውን ሰው አቡ ሁዘይፋ ምን አደረገ? ፈቀጠዐሁ በጠሰው። ወተላ ቀውለሁ ተዓላ በጠሰውና ወተላ አነበበ ቀውለሁ ተዓላ የአላህን ንግግር አነበበ። ምን የሚለውን? ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን የሚለውን። ወማ ዩእሚኑ አያምኑም አክሰሩሁም አብዛኛው ሰው ማለት ነው። አብዛኛዎቹ አያምኑም ቢላሂ በአላህ አብዛኛው ሰው ሲያምን እንዴት ሆኖ ነው? ኢላ ወሁም ሙሽሪኩን እነሱ ሙሽሪኮች ሆነው ቢሆን እንጂ። የሚያምኑት በአላህ ሩቡብያ ነው፣ ደግሞ በአላህ ኡሉሂያ ያጋራሉ ማለት ነው። ከዚህ በፊትም ተነጋግረናል። አብዛኛው ሰው አያምንም በአላህ እኮ ነው። በአላህ ሲያምን እምነቱ ከምን ጋር የተቀላቀለ ነው? ከሽርክ ጋር የተቀላቀለ ነው። ኢላ ወሁም ሙሽሪኩን እነሱ አጋሪዎች ሆነው እንጂ አያምኑም። እምነታቸው ከሽርክ ጋር የተቀላቀለ ነው። እንዴት አላህ ኻሊቅ፣ ራዚቅ፣ ሙደብር እንደሆነ እያወቁ ነገር ግን ከአላህ ውጭ ያለን አካል መመኪያቸው፣ መጠበቂያቸው፣ ሲቸግራቸው የሚሄዱበት፣ የሚፈልጉት፣ የሚከጅሉት አድርገው ይዛሉ። ስለዚህ አብዛኛው ሰው ሲያምን እንደው ሙሽሪክ ሆኖ ነው ብሎ ይሄንን የቁርአን አንቀጽ አነበበለት በጠሰና። ሌላኛው ሐዲስ ላይ ይሄ ሐዲስ እንዳልኳችሁ ሰነዱ ይሄን ያህል እንቅጣ አለበት ብለዋል። እንግዲህ ሐዲስ አሊሞች ናቸው ይሄንን የሚያውቁት። ከዛ ውጪ ግን ትክክለኛ የሆነ ደግሞ ሐዲስ አለ። ሁዘይፋ አንድ ሰው በሽተኛ ሊጠይቅ ሄዶ እጁ ላይ የሆነ የታሰረ ነገር አየ ሰውየው ላይ። ይሄ ምንድነው ብሎ ጠይቆታል። እዚህ ላይ አልጠየቀውም አይደል? ዝም ብሎ ነው የበጠሰው። ምንድነው ይሄ? ለዚህ ለዚህ በሽታ መከላከያ ነው ያሰርኩት። ከዛ ምን አለ? ይሄ አንተ ላይ ሆኖ ብትሞት ኖሮ አለው ማሰለይቱ ዐለይ አንተ ላይ አልሰግድብህም ነበር አለ። አንተ እጅህ ይሄ ሆኖ አንተ በዚህ አቋምህ ላይ ብትሞት ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልክ ምን እንዳሉት ለው ሙተ ወይ ለው ሚተ ብትሞት ኖሮ ወሂ ዐለይከ ማ አፍለሕተ አበደን እንዳሉት እሱ ደግሞ ብትሞት ኖሮ ወላሂ አልሰግድብህም ነበር አለው ነው የሚለው። እዚህ ላይ ደግሞ ወተላ ቀውለሁ ተዓላ በጠሰና የአላህን ንግግር አነበበበት ይላል። ለማንኛውም ሐዲሱ ይሄን ያህል ነው፣ ይሄኛው በዚህ ለፍዝ የመጣው ማለት ነው። እና ሁዘይፋ ግን ይሄን እንዳደረገ የሚያሳዩ ሌሎች ሐዲሶች አሉ ነው የሚሉት። ሸርሁ ላይ ማየት ትችላላችሁ የዚህን ሐዲስ ደረጃና ይሄንን ዘገባዎችን ፈትሁል መጂድ ላይ ማለት ነው። እሺ ለማንኛውም ሰሃቦች ለትልቁ ሽርክ የመጣውን ለትንሽ ሽርክ ደሊል ያደርጋሉ። ለምሳሌ ይሄ ሂርዙ የዚህ ሰውዬው መከላከያ በሽታዋን ትከላከልልኛለች የሚለው አቋሙ ሙሉ በሙሉ ከሆነ ትኩሳቱን ይሄ ሰው ሽርኩ ትንሹ አይደለም ትልቁ ሽርክ ነው። ነገር ግን እንደቅድሙ ለሰበብ ብሎ ከሆነ ትንሹ ሽርክ ይሆናል። መሐላም እንደዛ ነው። መሐላ ሁልጊዜ ከአላህ ውጪ ባለ አካል መማል ሁልጊዜ ሽርኩል አስገር አይደለም፣ አክበር ሊሆን ይችላል። ይህም ደግሞ እንዴት እንደሆነ እናንተው ባሕስ አድርጉ። እንዴት አክበር ይሆናል፣ እንዴት አስገር ይሆናል? ከአላህ ውጪ ባለ አካል መማልም እንደዚሁ ትልቁ ሽርክ ይሆናል፣ ትንሹ ሽርክ ይሆናል። ሂርዝም እንደዛው ነው። እንደዚህ ነው የሚጠነጠኑ ነገሮች። እሺ فيه مسائل ቀረ
فيه مسائل. الأولى التغليظ في لبس الحلقة والخيط ونحوهما لمثل ذلك.
እሺ የመጀመሪያው በዚህ ውስጥ የቀራናቸው ቁም ነገሮች አሉ። እዚህ ባብ ውስጥ አሉ ላይ የመጀመሪያው አተግሊዝ ነገሩን ማበርታት ማለት ነው። ተግሊዝ ማለት ማካበድ፣ በጣም ተካብዷል ነገሩ፣ በጣም የተካበደ ነገር አለ። በምን ላይ? في لبس الحلقة ሐልቃ ቀለበትን መልበስ ላይ በጣም ተካብዷል ነገሩ፣ በጣም የከበደ ነገር አለ ማለት ነው። والخيط ክርንም ማሰር ونحوهما እንደዚህ የመሳሰሉትን ጎማንም ብረትንም ማሰር ለምን لمثل ذلك ለዚህ ዓላማ ተብሎ ከሆነ ነው። ልብ በሉ፣ ለጌጥነት ከሆነ ሌላ ጉዳይ፣ እሱ ሌላ ጉዳይ ነው። ለወንድ መቼም ጌጣጌጥ አንገት ላይ እጅ ላይ ምናምን የለም። ልብ በሉ፣ በተለይ ጣት ላይ ያለችው የብር ጉዳይ ነው። እሱን ለሌሎች ለትልልቅ ሰዎች የተዋለው የእሱን ሁክም ማለት ነው። ጣት ላይ የምትደረገው ብር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብቻ ነው። ከሳቸው በኋላ ሌሎችም ይፈቀዳል። ሱና ነው ሱና አይደለም፣ ይሄን አሊም ትጠይቃላችሁ። የብሯን ጉዳይ ብቻ ነው። ከዛ ውጪ ግን አንገታችሁ ላይ ይሄንን የምታስሩ ብር ነገር ሌላ የመሳሰሉትን እንደዚህ ከካፍሮች ጋር ተሸብህ ያለበትን ማለት ነው። ይሄ በጣም ክልክል መሆኑን ብዙ አሊሞች አስጠንቅቀዋል። ይሄ እንደውም ተሸቡህ ነው ካፊሮችም ጋር ከሴቶችም ጋር ጌጣጌጦች የሴቶች ናቸው። ከዛም አልፎ ተርፎ ደግሞ ጆሮም ላይ ያንጠለጥላል አይደል እንዴ? ይሄ ደግሞ የከፋ ነው። ከሴቶችም ጋር ከካፊሮችም ጋር እንደገና ከመጨረሻ ከሙጅሪሞቹ ከዘፋኞቹ ከምናምንም ጋር ተመሳስሏል። የዚህ ሰው ከብዙ ሰው ጋር ነው የሚመሳሰለው የባለ ጆሮ ማለት ነው። ስለዚህ እነኚህ ጉዳዮች ጥንቃቄ ያስፈልጋቸዋል። ጌጣጌጦች አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም የፈቀዱላቸው ሴቶች ናቸው። ሴቶችም ደግሞ ይሄንን ጌጥ ለሰዎች ግልጽ ሊያወጡት አይደለም፣ ለአደባባይ አይደለም። ቦታ አለው፣ እሱ የሚታይበት ቦታ አለው፣ የሚያየውም ሰው አለው አይደለም እንጂ የሁሉም አይደለም። ይሄንን አስቡበት ነው በዚህ አጋጣሚ። እና ሽርክ የሚሆነው ለዚህ ዓላማ ከተባለ ሊሚስሊ ዛሊክ ያሉት ለዚህ ዓላማ ካልሆነ ሽርክ አይሆንም፣ ሌላ ጉዳይ ነው እሱ። ወንጀልነቱ ወንጀል አለመሆኑ ሌላ ጉዳይ ይሆንና ግን ለዚህ ዓላማ ከሆነ የሚታሰሩት እነኚህ ነገሮች ሽርክ ነው እና ነገሩ ጠንክሮበታል ነው የበረታ ዛቻ አለበት። እሺ
الثانية أن الصحابي لو مات وهي عليه ما أفلح. فيه شاهد لكلام أن الشرك الأصغر أكبر من الكبائر.
እሺ أن الصحابي ያሉ ሁለተኛው ሰሃቢዩ ያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዩት ሰሃቢይ ማለት ነው። እጁ ላይ ቀለበት ያዩበት ሰሃቢይ ለው ማተ ቢሞት ኖሮ ወሂ ዐለይሂ እሷ ያቺ ቀለበት እሱ ላይ ሆናበት ቢሞት ኖሮ ማአፍለሃ አበደን ማአፍለሃ ይላል ፈላህ የሚባል ነገር አይድንም ነበር ማለት ነው። አይድንም ነበር ይሄ ሰው አይድንም ነበር። በምን መልኩ ነው? ባዕደ በያን الحجة ነው ብለናል። ልብ በሉ ትላንትና ተነጋግረናል አይደል? ወይ ከዚህ በፊት ሰውየው ተብራርቶለት ነበር፣ አለበለዚያ ከዚህ በኋላ ተብራርቶለት ይህንን ነገር ባያወልቀው ነው ብለናል እንጂ ዑዝር ቢልጀህል የለም ለማለት ሁጃ አይሆንም ይሄ። ወይም ሰዎች ባለማወቅ ዑዝር አይሰጣቸውም። ሰውየውን በቃ የጀሃነም ነህ ብለውታል ይላሉ። አሁን ይሄን ተክፊሮችም ኸዋሪጆችም ኢስቲድላል ያደርጋሉ ይሄን። ስለዚህ ሰሃቢዩ እሷ እሱ ላይ ሆና ቢሞት ኖሮ አይድንም ነበር ማለት ወይ ከዚህ በፊት ሁጃው ደርሶት ከሆነ አው አብራራው ደርሶት ከሆነ የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ነገሮች ከዚህ በኋላ ይሄ ሰው በዚሁ ቢቀጥል አዎ ሁጃ ደርሶታል። የአላህ Subhanahu Wa Ta'ala ንግግርም አለ ሐዲስም አለ። ሰዎች ያለ ሁጃ ያለ መረጃ እንደማይቀጡ ማለት ነው። ይሄ ዑዝር ቢልጀህል አለመኖሩን አያመላክትም። እሺ እና ፊህ በዚህ ላይ ለማንኛውም ሻሂዱን መስካሪ አለን። ሻሂድ ማለት መስካሪ የሚሆን መረጃ ደጋፊ መረጃ ማለት ነው። ለምን ሊከላሚ ሰሐበቲ ለሰሃቦች ንግግር በዚህ ንግግር መስካሪ አለን። ለማ ሊከላሚ ሰሃበቲ ለሰሃቦች ንግግር ምን የሚል የሰሃቦች ንግግር አለ? አነ ሽርከ የሚል የሰሃቦች ንግግር አለ። ሽርክ አልአስገር ትንሹ ሽርክ አክበሩ ሚነል ከባኢር አክበሩ ይከብዳል የተለቀ ነው ማለት ነው። በጣም ይከብዳል በጣም ይተልቃል። ከምን ሚነል ከባኢር ከታላላቅ ወንጀሎች ትንሹ ሽርክ በጣም ይከብዳል ብለው ሰሃቦች ተናግረዋል። ለዚህ የሰሃቦች ንግግር ደሊል አለን ነው በዚህ ተግባር ላይ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተግባር ላይ። ምክንያቱም ሰላት ትወጣም ነበር አሉ አይደል? ይሄ ነገር ሽርክ ቢሆን ነው አይደል እንዴ? ስለዚህ ከታላላቅ ወንጀሎች ይከብዳል ማለት ነው ባጭሩ። ሽርክ አክበር እንኳን ቢሆን እንዴት ነው ሽርክ አስገር ሰውዬው የሆነው? ንያው የአላህን መልእክት የአላህን Subhanahu Wa Ta'ala ፈዋሽ አድርጎ ይሄን ያሰረውን ቀለበት ግን ምን አድርጎት ነው? ሰበብ አይደል እንዴ? አዎ ይሄንንም ማድረጉ ነው ትንሹ ሽርክ የተባለው። እሺ አሳሊሰቱ
الثالثة أنه لم يعذر بالجهالة.
አዎ ይኸውላችሁ መጣ ነጥብ። አነሁ እሱ ለም ይዑዘር ዑዝር አልተሰጠውም አሉ። በምን ቢልጀሃለቲ በጅህልና ባለማወቅ ዑዝር አልተሰጠውም። ይኸው የሼክ መሐመድ ብን አብዱል ወሃብ ይሄን ንግግርና ሌሎችም ንግግሮች አሉ። ከሽፉ ሹባት በተለይ የቀራችሁ ሰዎች እነኚህ ተክፊሮች አሁንም ሐታ ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ ዑዝር ቢልጀህል የለም የሚል አቋም እንዳላቸው ይናገራሉ፣ ያናፍሳሉ። እቺም አንድ ንግግር ሌላም ንግግር አላቸው። ነገር ግን የእሳቸውን ትክክለኛ ፈትዋ ትክክለኛ ንግግር የሰማ ሰው ይሄ አይጋጭበትም። ይሄን ምን ለምን ይሄ ምንድነው የሚለው? አነሁ እሱ ነብዩ ሰለላሁ ዐለይሂ ሰውየው ለሚዑዘር ዑዝር አልተሰጠውም፣ ዑዝር አልተሰጠውም ቢልጀሃላ ባለማወቅ ነው የሚለው። ባለማወቅ ዑዝር የማይሰጠው እንዴት ነው? ቅድም በተነጋገርነው መልኩ ነው። አሁን ግልጽ ሆኖላችኋል አይደል? ባለማወቅ ዑዝር አይሰጠውም ሰውየው ምን ከሆነ መጀመሪያ አውቆ ከሆነ ማለት ነው አይደለ እንዴ? አውቋል የሚል ነገር ካለ አለበለዚያ ደግሞ ይሄን ሰውየው አውቆ ምን ከሆነ አውቆ በዚሁ ከቀጠለ ማለት ነው። አለበለዚያ ደግሞ ሸኹ አይ ጭራሽ ዑዝር የለውም ቢያቅም ባያቅም ብለው ከሆነ ትክክል አይሆንም የሸኹ ንግግር። ግልጽ ነው አይደል? ነው አይደለም? ሰውየው እንዲህ ነው አቋማቸው።
ምንድነው አቋማቸው? ዑዝር የሚባል ነገር የአላህ መልእክተኛ ባለማወቅ አልሰጡትም። ሰውየው عذر بالجهل የለም የሚል አቋም ቢኖራቸው እሳቸው ይሄ ትክክል ነው የሚሆነው? እሳቸው ስላሉ አይሆንም። አላህ Subhanahu Wa Ta'ala ይሄንን አይደል اتبعوا ما أنزل إليكم من ربكم ያሉ። ማንም ሰው ሊሳሳት ትክክል ሊሆን ይችላል። ሌሎች የእሳቸው ንግግሮች ደግሞ ይሄን አያሳዩም። በዚህ አንጠረጠራቸው አይደል እንዴ? የእሳቸው ሐታ ለምንድነው ሂጅራ ላይ ወደ እናንተ ሀገር ሰዎች እንዲያደርጉና ወደ እናንተ ሀገር ወደ ሳውዲ ማለት ነው ሂጅራ የማያደርጉ ሰዎችን ሁክማቸው ምንድነው ካፍሮች ናቸው ብላችሁ ለምን ሁክም አትሰጡም ሲባሉ እነ የበደዊን ቀብር ወይም ሌሎች ቀብሮችን እንኳን እያመለኩ ያሉ ሰዎች ላይ ካፍሮች ናቸው የሚል ሁክም አልሰጠንም ገና። ለምን عذر بالجهل ይጠቅሳሉ። ለዚህ እንኳን ማለት ነው ይላል እሳቸው ራሳቸው ናቸው የሚሉት ፈዲለቱ ሼክ መሐመድ ብን አብዱል ወሃብ ማለት ነው ረሂመሁላህ። ስለዚህ ይሄንን እንኳን ዑዝር እንሰጣቸዋለን። ቀብር እንኳን እያመለኩ ያሉ ሰዎች ቀብር ማምለክ ኩፍር እኮ ነው፣ የኩፍር ተግባር ነው። ግን ኩፍሩ ሙዓየን እከሌ ካፍር ነው ብለን ለመናገር ግን መዋኒዕና ሽሩጦች አሉ። እንደ አህሊ ሱነት ወል ጀማ መዋኒዕና ሽሩጦች ማለት ሰውየውን ካፍር ላለማድረግ የሚከለክሉ ነገሮች አሉ። እንደገና መሟላት ያለባቸው ሸርጦች አሉ። የሚከለክሉ ነገሮች ውስጥ አንዱ ጅህልና ነው፣ እብደት ነው። ሰውየው እብድ ከሆነ ቀለም ተነስቶለታል አይደል? ጃሂል ከሆነ ማለት ነው። ህፃንነት ነው፣ ገና ለብሉግ ካልደረሰ አሁንም ይሄ አይጻፍበትም። የኩፍር ተግባር እንኳን ብታይለት ካፍር አይባልም። የኩፍር ተግባር የታየበት ሁሉ ካፍር አይደለም። ግልጽ ነው አይደል? ይሄንን የተረዳ ሰው ጠንቃቃ ይሆናል። ይሄን ያልተረዳ ሰው ደግሞ ቢድዓ ያየበትን ሰው ሁሉ ሙብተዲዕ ነው ይላል። የኩፍር ተግባር ያየበትን ሰው ሁሉ ካፍር ነው ይላል። ይሄ በትክክል መስአላው አልገባውም ማለት ነው። ሸይኹል ኢስላም ተይሚያ ግን ረሂመሁ ምንድነው የሚለው አላህ ይዘንለትና በየትኛውም የኩፍር መስአላም ላይ ይሁን የተብዲዕ መስአላ ላይ የተፍሲቅ መስአላ ላይ መዋኒዖችና ሽሩጦች አሉ። እነኚህ ምንድናቸው? ያው ሌላ ጊዜ ፈልግ ይሆናል። ባጭሩ ግን መዋኒዕ ማለት አንድ ሰው ላይ ያንን ነገር ተጥቢቅ እንዳታደርግ የሚከለክሉ ነገራቶች ማለት ነው። እከሌ የኩፍር ተግባር ሲሰራ አየው ግን ካፍር ነው አትልም። እከሌ መሐመድ አህመድ የሚባለው ሰው ካፍር ነው አትልም። ለምን? ይሄንን ከማለት በፊት ከልካይ የሆኑ ነገሮች ተወግደዋል አልተወገዱም? ከልካይ ከሆኑ ነገሮች አንዱ አለማወቅ ጀህልና ነው፣ እብደት ነው። ምሳሌ ነው ጠቀስኩት። ሽሩጦች ደግሞ የሚሟሉ ሽሩጦች ነው። ይሄ ነገር ተብራርቶለታል ወይ በሚገባው ቋንቋ? እነኚህ ነገሮች ይሟላሉ። ይህም ደግሞ የትልልቅ ሰዎች ስራ ነው እንጂ የኛ ስራ አይደለም። ነገሩ ያከፍራል ብሎ መናገርና እከሌ ካፍር ነው ብሎ መናገር አንድ አይደለም። ልብ በሉ። አንዳንድ ሰዎች ያልተባለውንም ነገር እስቲ ካፍር ናቸው የሚል አምጣልኝ ይላል። ማንም አህለ ሱና ያላለውም ማለት ነው። ኢኽዋኑል ሙስሊሚን ካፍር ናቸው የሚል እስቲ አምጣልኝ፣ ካፍር ናቸው ጭራሽ ማንም አላለም። እንዴት እነዚህን ቀርቶ እነዚያን ኸዋሪጆች እንኳን አልይ እየተጋደላቸው ካፍር ናቸው አላለም። አህለ ሱና ወል ጀማዓ እንደዚህ አይደሉም፣ እንደዚህ አይደሉም። በትክክል ሚዛናዊ ናቸው። ማለት ያለባቸውን ማለት የሌለባቸውን ሰው ያውቃሉ። ስለዚህ ይሄ ማምታቻ ይመስላል፣ ሰዎችን ማደናበር ይመስላል። ምን ብሎ ኩፍር የታየበት ሰው ሁሉ ካፍር አይደለም። ልብ በሉ። አሁን ያሉት መስአላዎቹ ሁለቱ ምንና ምን መዋኒዕና ሽሩጦች መሟላት አለባቸው። አዎ እሺ፣ የበለጠ ለመረዳት ይሄንን ያው የበለጠ የተሻለ ነገር መቅራት የተሻለ ሰው መጠየቅ ነው። እሺ ነገሩን ለማወቅ ከተፈለገ ጊዜም ስለሚፈልግ
الرابعة أنها لا تنفع في العاجلة بل تضر لقوله لا تزدك إلا وهنا.
أنها እሷ የተንጠለጠ የታሰረችው ነገር እጅ ላይ لا تنفع አትጠቅምም في العاجلة ዱንያ ላይ እንኳን عاجل ማለት እቺ ዱንያ ቅርቢቷ ህይወት ማለት ነው። عاجل ቅርቢቷ ህይወት እቺ ፈጣን ቅርቢቷ ህይወት ላይ እንኳን አይጠቅምም። ዱንያ ላይ እንኳን አትጠቅምም እቺ የታሰረች ነገር። የሚገርመው በል እንደውም አሉ እንደውም ይልቁንም تضر ትጎዳለች። የታሰረ ዱንያ ላይ እንኳን አይጠቅምም፣ አረ እንዲያውም ይጎዳል። لقوله ምን ስላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ لا تزيدك አትጨምርልህም إلا وهنا ድካምን እንጂ አትጨምርልህም አሉት። ጭራሽ እንኳን አይደለም ድካም ሊከላከል ድካም ይጨምራል። እንኳን አይደለም አይን ሊከላከል አይንናት ይጨምራል። ቁርጠት ሊከላከል ቀርቶ ቁርጠት ይጨምራል። ቅድም ተነጋግረናል ይሄንን እንዴት እንደሆነ። እሺ
الخامسة الإنكار بالتغليظ على من فعل مثل ذلك.
الإنكار መቃወም ይቻላል። بالتغليظ አካብደህ ማለት ነው። ለምን ታካብድበታለህ እንዳትል አካብዶ ኢንካር ማድረግ መቃወም ይቻላል። على من فعل مثل ذلك በሰራ ሰው ላይ የዚህን አምሳያ በሰራ ሰው ላይ ነው ያሉት። ልብ በል ተግሊዝ ማካበድ ይቻላል። አካብዶ መከልከል አልኢንካሩ መቃወም ማለት ነው። በምን እንዴት? ቢተግሊዝ አበርትተህ አጠንክረህ መቃወም ይቻላል። አላ መን ፈዐለ በሰራ ሰው ላይ ሚስለ ዛሊከ የዚህን አምሳያ በሰራ ሰው ላይ ነው። ታዲያ ባልሰራ ሰው ላይ አይሆንም ማለት ነው አይደል? የዚህን አምሳያ ባልሰራ ሰው ላይ አታጠነክርም ማለት ነው። በዚህ ቀይደውታል። ለዛ ነው ኢንካሩል ሙንከር ከዚህ ሐዲስ እንኳን የምንማረው ትልቅ ቁም ነገር አለ። አንድን ነገር ለመቃወም አንድ ሰው መጀመሪያ ነገሩ ሙንከር መሆኑን ማረጋገጥ አለበት። የመጀመሪያ ሸርጥ ሙንከር፣ የምትቃወመው ነገር ክልክል መሆኑን ማወቅ አለበት። አንተ ክልክል ስለመሰለ አይደለም፣ ወይም በጥርጣሬ አይሆንም። የአላህ መልእክተኛ ዝም ብሎ ቀለበት ስላሰረ ይሄ ሰው መቼም ለዚህ ሳይሆን አይቀርም ብሎ ኢንካር ቢያደርጉት ትክክል ይሆናል አይሆንም? ማለት መጀመሪያ ምን አሉት? ጠየቁት እኮ ምን ብለው ነው የጠየቁት? ለምንድን ነው ያሰርከው ነው አይደል? የሆነ ሰው ወንጀል የሚመስል ነገር ስታዩ ምናልባት ወንጀል ላይሆን ይችላል፣ አንተ ወንጀል መስሎ ግን ለምን እያረክ ነው ብለህ ስትጠይቀው የሚነግርህ ነገር ሐሳብህን አቋምህን ሊያስቀይር ይችላል። ስለዚህ መጀመሪያ أول الأمر ይላሉ ነገሩ ሙንከር መሆኑን ማጣራት ያስፈልጋል። ከዛስ በኋላ ይሄንን ሙንከር ደግሞ ሰውየው መስራቱን ማረጋገጥ ያስፈልጋል። እሱ ላይ አካብደህ፣ እሱ ላይ አጠናክረህ፣ እሱ ላይ በጣም ከምትወርድበት ከዛ በፊት ይሄ ተግባር ተግብሮታል ወይ ይሄን ተግባር ያልጠጣን ሰው ለምን ትጠጣለህ ብለህ ዳዕዋ ብታረግለት፣ ለምን ትሰክራለህ ብለህ ዳዕዋ ብታረግለት ጸብ ነው የሚፈጠረው። መጀመሪያ መጠጣቱን ማረጋገጥ ያስፈልጋል። ይሄ ለሌላም ጊዜ ኢንካር ሙንከር ላይ ተጽዕኖ ያሳድራል አለበዛ። ሌላኛው የመጨረሻውና ሶስተኛው አውፉ በሉኝ أن يكون إنكارك غير منكر ስትቃወም ሌላ ሙንከር ማምጣት የለብህም። ስትቃወም ሌላ ሙንከር ማምጣት፣ አህባሽን ለመቃወም ሌላ ቢድዓ ማምጣት ክልክል ነው። ግልጽ ነው አይደል? አህባሽን ለመቃወም ሌላ ቢድዓ ማምጣት ክልክል ነው። ኢንካርህ ሌላ ሙንከር ማምጣት የለበትም። ግልጽ ነው አይደል? አህባሽን ለመከላከል ብለህ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው ቢገደል ማለት ነው የባሰ ነው፣ የከፋ ነገር አመጣ። ገብቷችኋል አይደል? ስለዚህ ዝም ብሎ ኢንካር አየሁ ተብሎ ኢንካር ለማድረግ ሙንከሩን ሙንከር አየሁ ተብሎ ኢንካር ለማድረግ ነው በወኔ ብቻ መንቀሳቀስ ከጥቅሙ ጉዳቱ ሊያመዝን ይችላል ማለት ነው። ليكن إنكارك غير منكر ኢንካርህ ሙንከር እንዳታመጣ ተጠንቀቅ። ግልጽ ነው አይደል? መልካምም ስራ ስታዝ እንደዚህ ነው። ያልሰራ የመሰለህን ሰው ስራ ብለህ ከማዘዝ በፊት ሰርተሃል ወይ ብለህ ትጠይቀዋለህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳደረጉት መስጂድ የገባውን ሰውዬው ረካዓተይን ሰግዷል አልሰገደም ስገድ ከማለታቸው በፊት ምን አሉት? ሰግደሃል ያሉት አይደል? ሰግደሃል ወይ ሲሉ አልሰገድኩም ማለት ስለዚህ ስገድ ማለት ነው። ስገድ አሉት። ስለዚህ ነገሩ ላይ ከመግባታችን በፊት ትክክለኛ የሆነ መረጃ መያዝ መልካም ነው እና على من فعل مثل ذلك ነው። የዚህ አይነትን ስራ በትክክል የሰራ መሆኑን ካረጋገጥክ በዚህ መልኩ ኢንካር ማድረግ ይቻላል ማለት ነው። ግን ይህንን ያልሰራን ሰው ለጌጥነት ያሰረውን ሰው ወይም ለሌላ ጉዳይ ያሰረውን ሰው ግን ልክ በዚህ መልኩ አውልቀህ ጣላት፣ አንተ እቺን አንጠልጥለህ ብትሞት ኖሮ ዘላለም ፈላህ አትወጣም ብትለው ትክክል አይሆንም። አይደል እንዴ? አዎ። እሺ።
السادسة التصريح بأن من تعلق شيئا وكل إليه.
وكل إليه. التصريح ግልጽ ማድረግ አለ። ስድስተኛው ግልጽ ሆኖልናል ነው። ግልጽ የሆነ ነገር አለ። بأن من تعلق شيئا አንድ ነገር ላይ የተንጠለጠለ ሰው ወይም አንድ ነገር ያንጠለጠለ ሰው وكل إليه ወደሱ ይተዋል ማለት ነው። ይኸው ይጥቀምህ ተብሎ ይተዋል። አንድንም ነገር እኮ ነው። ገንዘብ ላይ የተመካ ይኖራል፣ ስልጣን ላይ የተመካ ሊኖር ይችላል፣ በቤተሰቦቹ ብዛት የተመካ ሊኖር ይችላል። በብዙ ነገር የሚመካ ሰው አለ። በብሔሩ የሚመካ አለ። ብቻ የተመካህበት ነገር ያዋጣህ ተብሎ ይተዋል። ግን የሚያዋጣ ነገር የለም ከአላህ ውጭ። ስለዚህ በዚህ ንግግር ውስጥ አንድ ነገር ላይ የተንጠለጠለ ሰው አላህ ይተዋል ያዋጣህ ብሎ ማለት ነው። አይደል? ይሄ ነው የሚያዋጣው፣ በልውጣበት እስከመጨረሻው በዚህ ይባላል ማለት ነው። ግን አይወጣበትም። ምንም ያዛልቅ ማንም የለማ፣ ሁሉም መክሉቆች ናቸው። አላህ ብቻ ነው የሚያዛልቀው እስከመጨረሻው። ቢመኩበት ማያሳፍረው እሱ ነው። ወተወከል ዐለል ሐይ الذي لا يموت። መመካት ያለብህ ሁሌም ሀይ በሆነው አላህ ብቻ ነው። አላህም ያለው ይሄንን ነው እንጂ ሌሎች ነገሮች ዛሬ ብቅ ይላሉ፣ ይጠፋሉ። በመልኳ የምትመካ ካለች መልኳ ዛሬ አለ ነገ የለም። በስልጣኑ የሚመካ ካለ ስልጣኑ ዛሬ አለ ነገ የለም። በብሩም እንደዛው ይኖራል፣ ይጠፋል። ይሄ ሁሉ ነው ማለት ነው። ቀለበትም አድርጎ ከሆነ ወይ ቀለበቱ ይበሰብሳል፣ ይበላሻል። ይሄ ብቻ መዓት ነው። ስለዚህ ሁሉ ጊዜ ቋሚ በሆነው አንድ አምላክ ብቻ ነው አንድ ሰው መመካት ያለበት እና አንድ ነገር ላይ ተመካ አላህ በሱ ይተዋል።
ያዋጣህ ብሎ ማለት መወጫ ሁሉ ይሄ ብቻ ከመሰለ በልሽ ተወጣው ነው የሚባለው። እሺ ግን አያወጣውም።
السابعة التصريح بأن من تعلق تميمة فقد أشرك.
ሰባተኛው ደግሞ የቀራ ነው አተስሪሁ ግልጽ የሆነ ነገር አለ። ግልጽ ማድረግ ቢአነ መን ተዓለቀ ተሚመተን ሂርዝ ያንጠለጠለ ሰው ፈቀድ አሽረከ በእርግጥ አጋርቷል፣ ወይ ትልቅ ወይ ትንሽ ሽርክ አጋርቷል። አሳልፈናል ይሄንን። እሺ።
الثامنة أن تعليق الخيط من الحمى من ذلك.
أن تعليق الخيط ማንጠልጠል ክርን ማሰር ማለት ነው። ማሰር ክርን ማሰር ገመድን ማሰር من الحمى ለዚህ ለትኩሳት ብሎ من ذلك ከዚህ ውስጥ ይመደባል። ለትኩሳት ብሎ ክርን ማንጠልጠልም ማሰርም ይሁን ማለት ነው። ስለዚህ አዎ ይሄ ነው። መኪናም ላይ ይሁን ሌሎች ነገራቶችን የሚያንጠለጥሉ ሰዎች አሉ። መኪናቸው ላይ አሞራ የሚያንጠለጥሉ አሉ፣ ጭራ የሚያንጠለጥሉ አሉ፣ ሚስባህ የሚያንጠለጥሉ አሉ። ለምን ጠብቀኝ የሚል መልእክት አስተላልፈው ማለት ነው። ይሄ ከሆነ ከዚህ ውስጥ ነው የሚገባው። ልብ በሉ። ቤትም ውስጥ የሚንጠለጠሉ ነገሮች አሉ። ምናልባት የህፃናቶቹን ሂርዝ ብቻ እንዳታስቡ። በዚህ መልኩ ከሆነ የሚያንጠለጥሏቸው እነዛን የሚያንጠለጥሉ ሰዎች እንደዛ የሚያንጠለጥሉ ሰዎችም ደግሞ አሉ። በትክክል ሁሉም ሰው ለጌጥ ብቻ አይደለም የሚያንጠለጥላቸው፣ ብዙ ነገር አለው የሚያንጠለጥለው ነገር። የታዘዘውም ታዞ ነው። ጠንቋይ ቤት የሚመላለስ ከሆነ ጠንቋዩ የሚያዘውን ያንጠለጥላል። እኛ ምናልባት ላነሽዑር አናቅም ለምን እንደሚያስሩ። ይሄ ከሆነ ባጭሩ ከዚህ ውስጥ ነው የሚመደበው፣ ከሽርክ ውስጥ መጠበቂያን አደረገ ለመኪናውም ለሱም በማ ከአላህ ውጭ ባለ አካል ልክ ለህፃኗ ልጅ እርዝ እንዳሰረችው ሴት ማለት ነው። የተለየ ነገር የለውም። እሺ።
التاسعة تلاوة حذيفة الآية دليل على أن الصحابة يستدلون بالآية التي في الأكبر على الأصغر كما ذكر ابن عباس في آية البقرة.
እሺ تلاوة حذيفة ሁዘይፋ ማንበቡን እናያለን። الآية የቁርአን አንቀጹን ማንበቡ دليل መረጃ ነው። على أن الصحابة ሰሃቦች በመሆናቸው ላይ መረጃ ነው። يستدلون መረጃ ያደርጉ ነበረ፣ መረጃን ያመጡ ነበረ። በምን? بالآية التي في الشرك الأكبر بالآية በአንቀጾች التي እነዚያ في الشرك الأكبر በታላላቅ ሽርኮች ላይ ያሉትን አያቶች على الأصغر ለትንንሹ ሽርክ መረጃ ያደርጉት ነበረ። ለምን ይሄ ቁርአን አንቀጽ አብዛኛው ሰው አያምንም፣ ሲያምን إلا وهم مشركون ሙሽሪኮች መባልና ያሻርካል መባል አንድ አይደለም። ትንሹ ሽርክ ያለበት ሰው ሙሽሪክ አይባልም። ዋዲህ ነው። ሙሽሪክ የሚለው ስያሜ በሙያነት ወይም በዛ ሲፋ ተደርጎ አንድ ሰው የሚሰጠው ከበድ ሲል ነው ነገሩ። ግልጽ ነው አይደል? ሙሽሪክ ማለት ትንሹ ሽርክ ያለበት ሰው ከእስልምና ይወጣል እንዴ? ሙስሊም ከመባል ሙሽሪክ ያስብለዋል? የቁርአን አንቀጹን ያመለከተው ትልቁ ሽርክን ነው። ለምን إلا وهم مشركون ነው የሚለው፣ ሙሽሪኮች ሆነው እንጂ ማለት በቃ ሙሽሪኮች መባል ማለት ይሄንን ሲፋ ማግኘት አንድ ጊዜ አንድን ነገር መስራት ወይም የአንድን ነገር የተወሰነ ክፍሉን መስራት የዛ ባለቤት ተደርጎ መጠራትን አያስይዝም። ሙእሚን አያስብልም ሰውየው የሙእሚኖችን ባህሪ እስካልተላበሰ ድረስ አይደል እንዴ? አናጺ አያስብልም። አንድን ሰው አንድ ጊዜ አናጺነት ስራ የሰራ ሰው አናጺ ይባላል? አናጺ የሚል ስያሜ ይሰጣል? አንዴ እንዳጋጣሚ ወይም በሆነ አጋጣሚ የተወሰነ ሰው ያከመ ሰው በሆነ ነገር ማለት ነው ሐኪም ወይም ዶክተር የሚል ስያሜ አይሰጠውም አይደል? ሙሽሪክ የሚባለውን ስያሜ ሲፈት ሆኖ የሚሰጣቸው መቼ ነው? በዚህ መውሱፍ የሚሆኑት ሽርካቸው አክበር ሲሆን ነው። አለበለዚያ ሙእሚን ከማለት ጥላ አይወጡም ብለናል። ትንሹ ሽርክ አያስወጣም ከእስልምና አላልንም? ለዛ ነው ሰሃቦች ለትልቁ ሽርክ የወረደን የቁርአን አንቀጽ በትንሹ ሽርክ ላይም ደሊል አድርገው ይጠቀሙ ነበረ። ትንሹ ሽርክ የተባለው ለምንድን ነው? ሰውየው ለትኩሳት ብሎ አላህን ሱብሓነሁ ወተዓላ እንደሚያድነው ግን እቺ ነገር ሰበብ እንደምትሆነው አድርጎ ስላሰበ ነው። እሺ كما ذكر ابن عباس አብደላህ ኢብኑ አባስ የዚህ አይነት ንግግር እንደጠቀሰው في آية البقرة ሱረቱል በቀራ አያቱል በቀራ ላይ አብደላህ ኢብኑ አባስ የዚህ አይነት ደሊል እንዳረገው ለትንሹ ሽርክ የትልቁን ሽርክ የቁርአን አንቀጽ ደሊል አድርጓል ማለት ነው። የትኛው የቁርአን አንቀጽ እንደሆነ ግን والله أعلم። ሱረቱል በቀራ ላይ ያለው አብደላህ ኢብኑ አባስ ደሊል ያረገው የትኛውን ልክ እንዳረገው ነው የሚሉት እሱን አላውቀውም። የሚያውቅ ሰው ይነግረናል። ካወቅንም ደግሞ እኛም እንነግራቸዋለን የቱን የቁርአን አንቀጽ እንደሆነ ማለት ነው። በትክክል የቁርአን አንቀጽን አላወቅኩትም እኔ። ስለዚህ አብደላህ ኢብኑ አባስም ልክ እንደዚሁ ለትልቁ የቁርአን የሽርክ የወረደውን ለትንሹ ሽርክ ደሊል አድርጓል ማለት ነው። እሺ ቀጥል።
العاشرة أن تعليق الودع من العين من ذلك.
أن تعليق الودع ወድዕን ማንጠልጠል ማለት ነው።
ይሄ የዛጎልን ማንጠልጠል من العين አይንና ስን ለመከላከል ብሎ من ذلك አሁንም ከዚህ ውስጥ ይመደባል በአላህ ላይ ከማጋራት ማለት ነው። እሺ።
الحادية عشرة.
11ኛ።
الدعاء على من تعلق تميمة أن الله لا يتم له، ومن تعلق وداعة فلا ودع الله له، أي ترك الله له.
ترك الله له ነው እንዴ? ላ የለውም። ኧረ لا ترك الله له ነው። ላ የለውም። አይ እንደዛማ ነው። እሺ ላ የለውም። እዛ ላይ ያለው ላ፣ አዎ ላ ያለው ነው። መልካም ላ ጨምሩለት ከፊት። እሺ አለ ሐዲየቱ ዐሸራ 11ኛው የተማርነው የመጨረሻ ቁም ነገር ምንድነው? አዱዓኡ አላ መን ተዓለቀ ተሚመተን። አዱዓኡ አላ ከሚለው አዱዓ የሚለው በአላ ከመጣ በአላ ከተሻገረ እርግማን ማለት ነው። ዱዓ ነው እኮ ቃሉ፣ ግን አላ ተከትሎ ስለመጣ እርግማን ነው። ደዓ አለይህ ከተባለ ረገመው ማለት ነው። ደዓ ለሁ ከተባለ ዱዓ አደረገለት ማለት ነው። ዱዓ ነው ቃሉ፣ ግን preposition ኑ ሲቀያየር ትርጉሙም ይቀየራል። دعا عليه ማለት ረገመው ማለት ነው። دعا له ከተባለ ዱዓ አረገለት ማለት ነበር። ስለዚህ الدعاء على من تعلق تميمة እርግማን ተሚማን ባንጠለጠለ ሰው ላይ እርግማን አለ። ምክንያቱም ረገሙት እንጂ ዱዓ አላደረጉለትም። በዓላ ስለተሻገረ ነው እርግማን የሚሆነው። ተሚማን ሂርዝን ባንጠለጠለ ሰው ላይ እርግማን አይተናል። أن الله አላህ Subhanahu Wa Ta'ala لا يتم له አላህ እንዳይሞላለት ማለት ነው። فلا أتم الله له አላህ ጉዳዩን አይሞላለት ጭራሽ። የሂርዙንም ጉዳይ ሌላንም ጉዳይ ሊያጠቃልል ይችላል። ይሄ ሰው ተረግሟል። ስለዚህ ዱዓ ማለት እዚህ ላይ እርግማን ነው። ومن تعلق ودعة ወድዓ ደግሞ ዛጎልን ያንጠለጠለ فلا ودع الله له አላህ Subhanahu Wa Ta'ala እሱን አያረጋጋውም ብለናል አይደል? ሰኪና አይስጠው ማለት ነው። ፈቱል መጂድ ሻሪሁ ይሄንን ነው የሚሉት፣ ሰኪና የሚባል መረጋጋት የሚባል ነገር አይስጠው ነው። አሁን እዚህ ጋር ምን አለ? أي لا ترك الله له ነው። ለሱ አይተውለት ምንም ነገር አይተውለት ማለት ነው። ምንም ነገር አይለፈው ማለት ነው። አላህ ምንም አይተው እሱ የሚያጨናንቀው ነገር ይኖራል አይደል? ለሱ ምንም የሚያልፍለት ነገር የለም። አላህ Subhanahu Wa Ta'ala ይሄንን ነገር ልለፍለት የሚያጨናንቀው ነገር ነው ላስቀረው፣ ወይም ይሄ ወንጀል አለለት ይሄን ወንጀል የተወለት አላህ አይተውለት ከሱ ማለት ነው። አላህ ሊይዘው በፈለገው ነገር ሁሉ ያዘው ማለት ነው። ልብ በሉ፣ አላህ አንድ ነገር እኛን ካልተወለን እኮ በሚይዘን ነገር ሁሉ ይዘናል፣ በሚያስቸግረን ነገር ሁሉ ማለት ነው። ያ አረጋጋው ያልነው ለዛ ነው። ስለዚህ ላ ተረከ አላሁ ላ አለበት፣ ላ የሌለበት ካለ አስተካክሉ። አይ ተረከ አላሁ ለሁ ከተባለ አላህ ይተውለት እኮ ነው ለሱ ማነው ትክክል አይደለም። ተረከሁ አላሁ ቢሆን ወይ አላህ ይተወው ነበር ጭራሽ እንደዛ። ለሱ ከተባለ ግን ልክ ደዓ ለሁ እንዳለው ነው። ለሱ ሊአጅሊ ነው። አልቁርአኑ ሁጀቱን ለክ አው አለይክ ማለት ነው። ሁጀቱን ለክ ማለት ላንተ ካንተ side ይሆናል ማለት ነው። عليك ከተባለ ደግሞ against ነው። ልክ እንደዚህ ነው። دعا عليه ከተባለ ምን ሆነ ማለት ነው? ረገሙት እንደማለት ነው። له የሚለው ለሱ ጥቅም ነው። አለበለዚያ አፍራሽ ከሌለው ትክክል አይሆንም። አላህ Subhanahu Wa Ta'ala አይተውለት ማለት ነው። ለሰውየው አላህ አይተውለት በዛጎል የሚንጠለጠል ባጭሩ ከአላህ ውጭ ባለ ነገር ላይ የተንጠለጠለ ሰው አላህን ትቶ ለሌሎች ባሪያ የሆነ ሰው አላህ እርዳታውን ጭራሽ እንደው ይከልክለው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ ነው ከዒሳ አብዱ ዲናር ከዒሳ አብዱ ድርሃም ካሉ በኋላ መጨረሻ ላይ ወኢዛ ሺከ ፈለንተቀሽ አሉ። ይሄ የገንዘብ ባሪያ፣ የወርቅ ባሪያ፣ የልብስ ባሪያ ማለት ነው። እሾክ እንኳን ቢወጋው እንደው እንዳይወጣለት ማለት እጅግ በጣም የመጨረሻ ደካማ ይሆናል ማለት ነው። አላህን የተወ ሰው የአላህን ባርነት አሻፈረኝ ያለ ሰውና ለሌሎች ባሪያ ሆናለሁ ያለ ሰው ወራዳ ሆነ ማለት ነው። አለቀለት፣ ተዋረደ። የአላህ ባርነት እንዲህ ብሎ ለዚህ ነው የአላህ ባርነት ይሻላቸው ነበር። በአላህ መመካት፣ አላህን ጠብቀኝ ማለት። ይሄን ትተው ሂርዝ ላይ የተንጠለጠሉትን እንዲህ አይነት ቆሻሻ ነገር ላይ ራሳቸውን ይጠቅመናል ብለው የተደገፉትን ሰዎች አላህ ልክ እንደ ቤት እንደ ምንድነው እንደ ሸረሪት ቤት ነው የመሰለው። ቤት ብላ ሰርታለች እሷም ግን ቤት አይደለም። በጣም የመጨረሻ ደካማው ቤት የሸረሪት ቤት ነው። አላህ የሸረሪትን ቤት ምሳሌ ሲያደርግ ሌላ ነገር ምሳሌ አጥቶ እንዳይመስላችሁ። ሰዎች ሁሉ የሸረሪት ቤት ሲባል አሁን ግራ የሚገባው አለ። ገጠር ይኑር ከተማ ይኑር ካምፓስ ይግባ አይግባ፣ አረ ደካማ ነገር ይሄን ያህል አላህ ከዚህ በፊት ተነጋግረናል። የቁርአንና የሐዲስ አስተምሮች ምሳሌያቸውም አስተምሯቸውም ገር ነው አይደል? አንዳንድ ሰዎች ዛሬ complex ለማድረግ ጥረት ቢያደርጉም ባይሳካላቸው ማለት ገር ነው። ስለዚህ በዚህ መልኩ ነው አላህ በቃ ግልጽ ነው አይደል? ልክ እንደ ሸረሪት ቤት ነው ካለ በቃ ይገባናል ቶሎ። እንደ ሸረሪት ቤት ነው የምትደገፉበት ነገር። እነዚህ ርዝም የያዙ ሰዎች ልክ እንደ ሸረሪት ምንም ያጠፋል። በቃ እሷ ይሄን ሁሉ ለፍታ የገነባችው እንደው ንፋስ የመጣ ጊዜ እንኳን ትንሽ ጠንከራ ያለ ማለት ድምጥማጡን ነው የሚያጠፋው። ወይ ሰው ባጠገቡ ካለፈ እርግጥ አድርጎት ያልፋል። በቃ እሷ ይሄን ያህል የለፋችበት ቤት ባዶ ቀረ ማለት ነው። እነዛ የለፋችበት። ስለዚህ ሂርዝም ይሄ ነው፣ አያዋጣም። እንደውም ጉዳት አለው። እሱማ ጉዳት አለው። ከመውደምም ካለመጥቀምም አልፎ ጉዳት አለው። አይተናል። የባስ በሽታ ያመጣል። እሺ።
باب ما جاء في الرقى والتمائم. في الصحيح عن أبي بشير الأنصاري رضي الله عنه أنه كان مع رسول الله صلى الله عليه وسلم في بعض أسفاره، فأرسل رسولا ألا يبقين في رقبة البعير قلادة من وثن أو قلادة إلا قطعت.
እሺ إلا قطعت.
إلا قطعت.
قطعت. አዎ ሰፊ ነው። እሺ باب ما جاء في الرقى والتمائم። ባቡ ይሄ ደግሞ ባብ ነው የመጣ ባብ በምን ላይ? ሩቃና ተማኢምን አስመልክቶ ለብቻው ማለት ነው። ሩቃ ማለት ትፍታ ነው የሚባለው፣ ትፍታ ይሉታል። ሩቃ እዚህ ላይ የመጣው ሩቃ የሽርኩ አይነት ሩቃ ነው። ክልክል መሆናቸውን ለመናገር ነው እዚህ ቦታ ላይ የመጣው ባቡ። አሁን ከተማኢም ጋር ነው ተዓልቅ ሆኖ የመጣው ሩቃ። ስለዚህ እነኚህ ነገሮች ክልክል መሆናቸውን የሚያሳይ ርዕስ ነው። ሩቃ የሚፈቀድ እንዳለ ሆኖ ማለት ነው። የሚፈቀድ አለ። የተማኢምን ጉዳይ ኢንሻአላህ እናያለን። ግን ሩቃንና ተማኢምን አስመልክቶ የምን ሩቃ ማለት መንፈሳዊ የሆነ ሕክምና ነው፣ ለሕክምና ስንገለገልበት። ከዛ ውጭ ግን ደግሞ ሩቃ የሚለው ቃል ሰይጣናዊ በሆነ መልኩ ሰዎች ይገለገሉበታል። ለምን? ለሕክምና ለመከላከልም ይሁን ከወደቀ በኋላ በሽታው ለማንሳት ይሁን። ስለዚህ ሁለት አይነት ሩቃ ነው ያለው። ተማኢም እሺ እናያለን። ሂርዝ ማለት ነው። ሂርዝ የሚፈቀድ አለ ወይስ የማይፈቀድ እናያለን። እሱ في الصحيح ይላል። في الصحيحين ቢሆን أحسن ነው፣ ሁለቱም ላይ ስላለ ማለት ቡኻሪም ላይ አለ፣ ሙስሊም ላይ አለ ሐዲሱ። እሳቸው የፈለጉበት አንዱ ነው። ዞሮ ዞሮ في الصحيح የሚለው ማለት ነው። في الصحيحين ላይ ነው ያለው፣ ቡኻሪም ላይ ሙስሊም ላይ እንዳለ ነው። ቁጥሩም ተጠቅሶ ተነግሯል እዚህ ላይ እኔ ያስኩት ኪታብ ላይ ማለት ነው። في الصحيح عن أبي بشير الأنصاري ከአቢ በሺር አልአንሳሪ رضي الله عنه አላህ ስራውን ይውደድለትና أنه كان እሱ ነበር፣ ይሄ ማለት ይሄ ሰሃባ ማለት አቢ በሺር ማለት ነው። አልአንሳሪ أنه كان እሱ ነበረ مع رسول الله صلى الله عليه وسلم ከመልእክተኛው ጋር ነበረ في بعض أسفاره በአንደኛው ሰፈራቸው ላይ ማለት ነው። في بعض بعض ከአንድ ጀምሮ ያለን ቁጥር ይዛል። في بعض أسفاره በአንደኛው ሰፈራቸው ላይ ማለት ይቻላል። በሆነው ሰፈራቸው ላይ ማለት ነው። ሰፈር ማለት መንገድ ወጥተው ነው። በሆነ መንገድ ላይ ከሀገር ወጥተው መንገድ በሚሄዱበት ሰፈር ላይ አብሯቸው ነበር ይሄ ሰሃባ። في بعض أسفاره ከአንዱ ከመንገዶቻቸው መንገድ ከሚወጡባቸው ጉዞ ከሚሆኑባቸው ጉዞ ላይ ከሚሆኑባቸው አጋጣሚዎች በአንደኛው ማለት ነው። ጉዞ ላይ ከሚሆኑባቸው አጋጣሚዎች በአንደኛው አብሯቸው ነበረ፣ ጉዞ ላይ አብሯቸው ነበረ ነው ባጭሩ። فأرسل رسولا የአላህ መልእክተኛ صلى الله عليه وسلم فأرسل ላኩ ማለት ነው። እሳቸው ናቸው ላኪው። ላኩ رسولا መልእክተኛን ላኩ፣ መልእክተኛን ላኩ ሚላክን ማለት ነው። መልእክት አስይዘው ነው። ምንድነው መልእክቱ? ألا يبقين እንዳይቀር ብለው ማለት ነው። ولقد بعثنا في كل أمة رسولا أن አለች አይደል? أن اعبدوا الله أن ይሄ መልእክቱ ምን እንደሆነ ነው የሚያሳየው። ونادى أصحاب الجنة أصحاب النار أن أفيضوا علينا أن قد وجدنا ما وعد ربنا حقا ነው። ያኛው የጀሃነም ሰዎች ሌላ ነው። እሺ ስለዚህ أن የሚለው በዚህ መልእክት ነው የላኩት መልእክተኛው። ስለዚህ ምን አሉ? فأرسل رسولا መልእክተኛን ላኩ ألا يبقين እንዳይቀር ብለው ማለት ነው። እንዳይቀር ብለው መልእክት ላኩ። እንዳይቀር በሚል መልእክት ማለት ነው። في رقبة بعير በየትኛውም ግመል ረቀባ ጫንቃ ላይ ወይም አንገት ላይ ማለት ነው። في رقبة بعير በየትኛውም ግመል አንገት ላይ እንዳይቀር قلادة ቋጠሮ ማለት ነው። የተቋጠረ የታሰረ ነገር የታሰረ ነገር የታሰረ ነገር ቂላዳ ይባላል። ከምን የሆነ من وتر من وتر ከወተር የሚባለው ከቆዳ የሚሰራ የክር አይነት ነው። ቆዳ ነክ የሆነ ማለት ነው። ከእንስሳት ቆዳዎች የሚሰራ የክር አይነት ነው። ግልጽ ነው አይደል? ጅማት ብንለው አሁን ጅማት ከቆዳ አይደለም የሚሰራው፣ ከቆዳ ነው እንደምንጭ ጅማት የእንስሳ ውጤት ነው እንዴ? ጠፈር ነው የሚባለው። እሺ ጠፈር ወፈር ያለ ትልቅ ይመስላል ጠፈር ሲባል። ከክር ይሄ ብቻ ከቆዳ የሆነ ክር ነው። وتر ማለት ከቆዳ የሆነ ክር ማለት ነው። ያ ነው የሚኖረው በዛ ሰዓት፣ የፋብሪካ ውጤት አይደለም ክሩ። የዛኔ በቆዳ የተሰራ በእጃቸው የሚያስተካክሉት ነው ቆዳውን ቆራርጦ። ያንን ክር ከዛ ክር የሆነን አንገት ላይ የታሰረ ነገር በፍጹም እንዳይቀር አሉ። فلا يبقين لا يبقين እንዳይቀር في رقبة بعير በግመል አንገት ላይ እንዳይቀር قلادة من وتر ብለው ነው ያዘዙት። قلادة የተቋጠረ ነገር ከክር የሆነ ከዚህ ከጅማት ማለት ነው፣ ወይም ከቆዳ ማለት ነው። أو قلادة ያሉት ተኩራዊ ነው ወይ ዝም ብለው ወይም ደግሞ قلادة የተቋጠረ ነገር من وتر ሳይኖር ማለት ነው። أو قلادة የተቋጠረ ነገር እንዳይቀር إلا قطعت የተበጠሰች ቢሆን እንጂ ምንም ነገር እንዳትተው የበጠሳችሁ ቢሆን እንጂ ብለው መልእክት ላኩ ማለት ነው። إلا قطعت የተበጠሰች ቢሆን እንጂ። ስለዚህ ይሄ አይነት መከላከያ ለእንስሳት የተደረገው የሩቃ አይነት ማለት ነው፣ ወይም ተማኢም አይነት ማለት ነው። መከላከያ ተብሎ የታሰረው ሂርዝ እንዲበጠስ የአላህ መልእክተኛ አዘዋል። አሚርም ስለነበሩ አቅም ነበራቸው። ሙንከርን እዚህ ደረጃ ላይ ያለ ሰው በዚህ መልኩ ማስደረግ ይችላል። ዛሬም ማለት ነው። ይሄ አቅሙ ያለው ሰው በቤቱ ደረጃ አንድ ሰው ባለስልጣን ነው። ስለዚህ ቤቱ ያሉ ሰዎች ላይ መበጠስ ይችላል ማለት አቅም አለው። ስለዚህ من رأى منكم منكرا فليغيره بيده የሚለው በእጅ እዚህ ደረጃ የደረሰ ሰው ማድረግ ይችላል ማለት ነው አቅም ካለ። ስለዚህ ከክር ወይም ከሌላ ዝም ብሎ ቋጠሮም ቢሆን إلا قطعت የተበጠሰች ቢሆን እንጂ እንዳትተው፣ ولا يبقين ማለት ነው እንዳይቀር ምን ቢሆን እንጂ የተበጠሰ ቢሆን እንጂ አሉ። ቡኻሪም ዘግቦታል፣ ሙስሊምም ዘግቦታል። እሺ ቀጥል። ግልጽ ነው አይደል ይሄ? እሺ ግልጽ ነው።
وعن ابن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الرقى والتمائم والتولة شرك. رواه أحمد وأبو داود. وعن عبد الله بن عكيم مرفوعا: من تعلق شيئا وكل إليه. رواه أحمد والترمذي. التمائم شيء يعلق على الأولاد يتقون به العين، ولكن إذا كان المعلق من القرآن فرخص فيه بعض السلف، وبعضهم لم يرخص فيه ويجعله من المنهي عنه، منهم ابن مسعود رضي الله عنه.
እሺ وعن ابن مسعود رضي الله عنه ከአብደላህ ብን መስዑድ ይሄ አንጋፋ ሰሃባ አላህ ስራቸውን ይውደድላቸውና እንዲህ አሉ። قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ሰምቻቸዋለሁ። እብኑ መስዑድ ናቸው። ልብ ብሎ ይሄን ሐዲስ ያወሩት የሩቃን ሐዲስ ያወሩት እብኑ መስዑድ መሆናቸውን አንድ ነጥብ ያዙ። ያወራው ሰሃባ ማን ነው? እብኑ መስዑድ ነው። ስለዚህ ጉዳይ በኋላ የምናመጣው ነጥብ ስላለ ነው። እብኑ መስዑድ ምን አሉ? ረሱል صلى الله عليه وسلم ሲሉ ሰምቻቸዋለሁ አሉ። ምን አሉ? يقول እንዲህ ሲሉ إن الرقى አሉ። ሩቃ ትፍታ ማለት ነው። ባጭሩ በቃል ትርጉሙ ነው። ሩቃ ምን ትፍታ፣ ይሄ የዚህ አይነት ህክምና ትፍታ እንበለውና በምን መልኩ ነው በዝርዝር እናያለን። ሩቃ ማለት ምን ማለት እንደሆነ። والتمائم ተማኢም ሂርዝም፣ والتولة ቲወላም መስተፋቀርም ማለት ነው። መስተፋቀር ሰዎችን ያፋቀራል ተብሎ የሚታሰብ ነገር ነው። ደግሞ ያዋድዳል። መስተፋቀርም ሽርኩን ሽርኮች ናቸው አሉ። ሽርክ ናቸው እነዚህ ሶስቱ። የአላህ መልእክተኛ በዚህ ነገራቸው ይህንን ያሉ ሩቃ፣ ቲወላ፣ ተማኢም ሽርክ ናቸው ብለው የአላህ መልእክተኛ صلى الله عليه وسلم ተናገሩ። رواه أبو داود وأحمد እንደዚህ ኢማም አሕመድም ዘግቦታል። ይሄንን وعن عبد الله بن عكيم ከአብደላህ ብን ዑከይም ደግሞ مرفوعا አሁንም የአላህ መልእክተኛ ጋር صلى الله عليه وسلم የደረሰ በሆነ ሐዲስ ምን የሚል አለ? من تعلق شيئا የሆነ ነገር ላይ የተንጠለጠለ ወይም የሆነን ነገር ያንጠለጠለ ብለናል አይደል? ቅድም ሁለቱም ማዕና አለ። አንድ ነገር ላይ የተንጠለጠለ የተደገፈ وكل إليه ወደሱ ይተዋል። ይሄ ነው ይሄ ሐዲስ ነው። የቅድሙን ሐዲስ ያብራራልን። አውልቀህ ጣላት እሷ ድካምን እንጂ አትጨምርልህም ያሉት ለዚህ ነው። አንድ ነገር ላይ የተደገፈ ሰው የተመካ ሰው وكل إليه ወደሱ ይተዋል። በቃ ይሄ ንግግር ጀነራል ንግግር ነው። ሁሉንም ሰው ይዛላ። ሁሉንም ገንዘብ ላይ የሚመካን፣ ስልጣን ላይ የሚመካን፣ ሂርዝ ላይ የሚመካን፣ ጎማ ላይ፣ ብረት ላይ፣ ብቻ ከአላህ ውጭ ያለን ማንንም ነገር የተመካ ሰው وكل إليه ወደሱ ይተዋል። من تعلق شيئا وكل إليه ሲሉ ሰምቻለሁ አለ፣ ወይም ሲሉ ሰምቷል ማለት ነው። መርፉዕ ነው ብለናል። رواه أحمد والترمذي፣ ኢማሙ ትርሚዚይም ኢማሙ አሕመድም ዘግበውታል ነው። እሺ ተማይምም ቲወላም ሩቃም ሽርክ ናቸው ብለናል። ምን ምንድን ናቸው? እሺ ሰዓታችን ግን ማቆሚያችን ይመስላል። هذا ولله التوفيق، صلى الله على محمد وعلى آله وصحبه وسلم። 2 ሰዓት ሆነ። እሺ።